ንስር 40 ዓመት ሲሞላው የህይወት ወይም የሞት ምርጫ ይገጥመዋል። ይህም የሚሆነው ማንቁሩ በጣም በመርዘሙና በመጣመሙ ማደንም ሆነ መመገብ ባለመቻሉ ነው። በተጨማሪም የደረትና የክንፍ ላባዎቹ በጣም በመክበዳቸው ለመብረር የማይቻል ያደርጉታል። ስለዚህ አሁን ንስሩ ሁለት አማራጭ ብቻ ነው ያለው፣ መሞት ወይም ረጅምና አሳማሚ ለውጥን መታገስ። በመቀጠል ወደ ተራራው ጫፍ ይሄድና የጭካኔው ወይም የዳግም ውልደት ሂደት ይጀምራል። ይህም የሚሆነው ማንቁሩ እስኪሰበር ድረስ ድንጋይ ላይ ይፈጠፈጣል። ከዚያም ይጠብቃል። ቀስ በቀስ እያመመው አዲስ ማንቁር ይበቅላል። እንደ አዲስ የድሮ ማንቁር ያወጣል። እናም አንድ በአንድ ንስሩ ከባዱን ላባ ከደረቱና ከክንፉ ለማውጣት ይጠቀምባቸዋል። ከ150 ቀናት ትግል፣ ህመም፣ ዝምታና መገለል በኋላ ሂደቱ ሲያልቅ እንደገና ይበራል። ዳግም ንቁና ጠንካራ ሆኖም ይወለዳል። እናም ለተጨማሪ 30 ዓመታት ይኖራል። አንዳንዴ የእውነት ለመኖር መለወጥ አለብን። ለውጥ የሚመጣው ከፍርሃት፣ አለመመቸት፣ የልብ ስብራትም ጭምር ነው። ነገር ግን ከዚህ በኋላ የማያገለግልንን ነገር ላይም አንጣበቅ። የድሮ ልማድ፣ ስንፍና፣ ጊዜው ያለፈባቸው እምነቶች፣ ያለፈውን ቀንበር ስናስለቅቅ ብቻ ነው ወደፊት ከፍ ማለት የምንችለው። የለውጥ ህመም እውነት ነው፣ የዳግም ልደት ኃይል።
እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። Inspire እንዳደረጋችሁ ተስፋ አደርጋለሁ። እንደምታዩት የዛሬ ቪዲዮ ትንሽ አጠር ብሏል። ለመስራት አልተመቸኝም ነበር። ነገ በተመሳሳይ ሰዓት ሰፋ ባለ ሀሳብ እስክንገናኝ subscribe፣ like፣ share ማድረጋችሁ እንዳትረሱ። ነገ እስክንገናኝ ቸር ሰንብቱ።